ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እስኪ ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን ኢንሻአላህ። በአላህ ሱብሓነሁ ወተዓላ ፍቃድ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ዛሬ ደግሞ ማሻአላህ አላህ ሱብሓነሁ ወተዓላ እስኪ ህይወታችሁን ኑሯችሁን እንደዚች እንደ ፀሐይት የምታምርና ውብ ያርግላችሁ ኢንሻአላህ። የደስታ የሰላም የጤና እንዲሁም ደግሞ በሰላም በደስታ ሀገራችሁ መጣችሁ እንደዚህ ቆንጆ ፀሐይ የምትሞቁ አላህ ያርጋችሁ። በነገራችን ላይ እኔ ብዙ ጊዜ ፀሐይ እወዳለሁ፣ ምሬ ነው ወላሂ። እና ያው ፀሐይ ብዙ ጊዜ ውጭ ሀገር ሳውዲ አረቢያ በነበርኩበት ሰዓት ፀሐይ በጣም ይናፍቀኝ ነበር ወላሂ። እና አንዳንዴ ፀሐዩ ላይ ወጥቼ ቁጭ እል ነበር እና በጣም ፀሐዩ ይፋጅ ነበር። እና በነገራችን ላይ ከዛም በኋላ የሆነ ፀሐዩ የመብዛት ሳይሆን አንዳንዴ ከፀሐይ ርቃችሁ ኑራችሁ አንድ ጊዜ የሆነ ፀሐይ ሲነካችሁ የሆነ ራሳችሁ ምናምን ይላል። እና ወላሂ ዛሬ አልሐምዱሊላህ ብዙ ጊዜ የጠዋት ፀሐይ በተለይ በጣም ቆንጆ ነው። አሁን ትንሽ ረፈድ ብሏል። ባረከላሁ ፊኩም። ዛሬ እንግዲህ የመጣሁበት በአዲስ ቪዲዮ ስለ ካርጎ ነው። ከዚህ በፊት ያው ትንሽ አለ አይደለ እንደዚህ በላይ በገብቻ ሀሳቤን ተናግሬያለሁ፣ ቪዲዮም ሰርቻለሁ። ግን ስለ ካርጎ አንዳንድ ሀሳብ ሰጥቻለሁ። ግን ሙሉ በሙሉ ስለ ካርጎ ብቻ አላወራሁም። ለዛ ነው መሰል ብዙ በውስጥ መስመርም በ comment ም እንደው ስለ ካርጎ በተለይ ከቀረጽ ነፃ እንዴት ነው ያጻፍሽው፣ ማጻፍስ እንዴት ነው የምንችል ያላችሁ ሰዎች አላችሁ። እንዴት እንደሆነ በደንብ ነግራችኋለሁ። ባረከላሁ ፊኩም። ሀገር ቤት መግባት የምትፈልጉ ኢቃማ ያላችሁም ሆነ የሌላችሁ እና ሀያ ማለት ነው ኢቃማችሁን እንትን ብላችሁ የምትመጡ ከሆነ ማለት ነው አበላሽታችሁ ወይም ደግሞ በቃይ ብላችሁ ስትመጡ ኢቃማ ያላችሁ ሰዎች የመኪና ይጻፍላችኋል። ባረከላሁ ፊኩም። ብዙ ጊዜ መኪና የሚጻፍላችሁ ሰዎች እስከ 5 ዓመት ሳይበለግ የተገለገላችሁበት መሆን አለበት ብለውኛል። እኔ እንግዲህ ሳጽፍ እና ስላልተጠቀምኩበት ወዲያውኑ ስለተበለገ የእቃ ብቻ ነው የጻፉልኝ። ያንን ደግሞ በኤምባሲ ሳይሆን ወደ ውጭ ነው የሸጥኩት። ለምሳሌ ካርጎ የሚያደርጉ ሰዎችን ማለት ነው፣ ለእነሱ ነው የሸጥኩላቸው። ስሸጥላቸው እቃዬን ነፃ ሊያደርሱልኝ እቤቴ ድረስ ሊያመጡልኝ ነው ንግግራችን። ወይም ደግሞ የሆነ እናንተ የምትነጋገሩበት አላችሁ ሳንቲምም እንዴት እንደሆነ ማለት ነው። ግን ከቀረጽ ነፃ ነው አይደለም። ቀረጽ ምንም ነገር የምሬን ነው የምላችሁ ቀረጽ ቢገባ እንኳ ከተባለ አያስገቡባችሁም። ራሳቸው በባሌም ሆነ በቦሌ ብለው አስገብተው ለእናንተ ያደርሱላችኋል። ደስ የሚለው ነገር ይሄ ከቀረጽ ነፃ መሆን ነው። ብዙ ካርጎዎች ይመጣሉ፣ ቀረጽ ጉምሩክ ይገባሉ። በተለይ የታሸጉ እቃዎች ጉምሩክ ይገባሉ። ለዚህ ደግሞ ያለ ጉምሩክ ሳያስገቡ የሚያመጡ አሉ ማለት ነው። እኔ ያመጣሁበት እንዴት በአመቱ እስከ ዛሬ ለምን ቆየ ያላችሁ እህቶች አላችሁ። ለምን እንደቆየ ብነግራችሁ ይሄ ነገር በእኔና በእነሱ ያለ ነገር ነው። በመሀል እኔ አመጣጤ ማለት ነው ከውጭ ሀገር ስመጣ በወሬ ነው፣ ወር ከምናምን እንደሆነኝ አገሩ ተበላሸ። ለምሳሌ በሰዓቱ ጦርነት ነበረ። ከወዲያ መሄድ መንገድ ተዘግቷል፣ data ምናምን ተዘግቷል። ተነጋገርና ይሄ ነገር በተከፈተ ሰዓት ቤትሽ ድረስ እናመጣልሻለን ተባብለን አልሐምዱሊላሂ ረብል ዓለሚን እንደነገርኳችሁ ረከቦቴ ተሰብሯል። በነገራችን ላይ ካርጎ የምታረጉ እህትና ወንድሞች በመኪና የምታስጭኑ የምሬ ነው፣ አላህ ልትፈሩ ይገባል። ይሄን የምለው ነገር አለኝ። በተለይ ብርጭቆ ያላቸው የሚሰበር እቃ ያላችሁ ሰዎች በተለይ ከጉምሩክ እንደገባ ወይም ደግሞ ከጉምሩክ ሳይሆን ከውጭ ሀገር ሲገባ ብዙ ጊዜ እንደዚህ የምትወረውሩ ሰዎች በመኪና ስታመጡ ዝም ብላችሁ እንደፈለጋችሁ የምታነባብሩ ባለመኪናዎችን ብትሆኑ በደንብ ንገሯቸው፣ የሚሰበር እቃ ምናምን እያላችሁ ማለት ነው። እና ረከቦቴን ክትክት ነው ያለ ከላይ ማለት ነው። ለምን እንትን ጭነውበታል፣ ተካርቶኑ በላይ የሆነ እንትን ጭነውበታል። ለዛ ነው። ሌላው እቃዬ አልሐምዱሊላሂ ረቢል ዓለሚን አንድም እቃ አልጠፋብኝም። እና ይሄን ነገር የምላችሁ ነገር ከአጭጫን ካያያዝና ካረካከብ ስነ ስርዓት ማለት ነው። ብዙ ጊዜ በአማና የምታደርሱን ነገር ቢኖር አማና እንድትጠብቁ ነው። ግን አማናችሁን ጠብቃችሁ አላህ ሱብሓነሁ ወተዓላ የቻላችሁትን ታግሳችሁ የሆነ እቃ ከጠፋ ይሄ የአላህ ውሳኔ ነው፣ ተቀበሉት። ኢንሻአላህ ወላሂ ምሬ ነው። እና እንደዚህ ስታደርጉ ግን መጀመሪያ እንትናችሁን ታስት ብላችሁ የሆነ process አለው። ኤምባሲ ስትሄዱ መጀመሪያ ቀጥታ አሻራ ሰጥታችሁ ምናምን ስትጨርሱ ልክ ትኬት ቆርጣችሁ ወይም ትኬት የቆረጣችሁ ለሳምንት ከሆነ በዛ ሳምንት ውስጥ ከቀረጽ ነፃ ብለው ነው የሚጽፍላችሁ። ከቀረጽ ነፃ ብለው ይጻፉላችሁ እንጂ ከውጭ ሀገር ኢትዮጵያ እቃ ሲመጣ ቀረጽ ይገባል። አትልፉ። ግን አንዳንድ እህት ወንድሞች በራሳቸው ለምሳሌ በባህር እንደሚያስገቡት እንደዛ መሰለኝ ብዙ ጊዜ አንድ ወር ሊፈጅባችሁ ይችላል፣ ከዛም በላይ። እቃችሁ ግን በሰላም መድረሱ ነው የሚፈለገው። የምሬ ነው። እና ለዛ ነው በሆነ እንትን ነው ያው ያ ጉምሩክ ሳይገባ ያለምንም ችግር ቤታችሁ ወይም ደግሞ እስከፈለጋችሁት ቦታ ድረስ ያደርሳችኋል። ግን ይሄ መጀመሪያ ተነጋግራችሁ ነው፣ ከቀረጽ ቀን ነፃ ማለት ነው። እና ምን እላችሁ ፈልጌ ነው ውድ ቤተሰቦቼ እንዲሁም ወገኖቼ፣ እህቶቼ፣ ወንድሞቼ ማለት ነው፣ የሆነ ነገር ስታጽፉ መጀመሪያ ተነጋገሩ። ከቀረጽ ነፃ ነው አይደለም፣ ጉምሩክ ይገባል አይደለም። ጉምሩክ ከገባ አትልፉ። ጉምሩክ ከገባ ይቀረጻል። የሚገርመው አንድ አይነት ተመሳሳይ እቃ ካላችሁ ራሱ ከሶስት በላይ ከሆነ ይቀረጻል። እኔ አንድ ጊዜ አይደለም እቃ ስልክ ሁለቴ ሶስቴ ልኬያለሁ። ከዚህም በፊት የሆነ ጊዜ ነበር ከሆነ ካርጎ ሙሉ ካርጎ ነው የላኩኝ። ካርጎ ስልክ አራት እቃዎች አንድ አይነት ተመሳሳይ ከሆነ ይቀረጻል። ግን ጉምሩክ ገብቶብኝ ነው ማለት ነው። ያው በቤተሰብ ምናምን ከሆነ ሂዳችሁ የምታስቀብሉ ምናምን ቀጥታ ወስደው ጉምሩክ ነው የሚከቱት ማለት ነው ለመፈተሽ። አንዳንዴ ደግሞ የሆነ ምን አለው ብለውም ያስባሉ። ያው ከውጭ አንዳንድ እቃ ሲዘዋወሩ አንዳንድ ባለጌዎች አንዳንዴ መሳሪያ ሊሆን ይችላል የሆነ ነገር ስለሚያደርጉ በዛም ጥርጣሬ። ግን እኔ የምላችሁ ምንድን ነው፣ በትክክለኛ ከተነጋገራችሁ እና እንትን ካላችሁ ከቀረጽ ነፃ ሆኖ መጀመሪያ ያጻፋችሁትን የቀረጹን ወረቀት ያጻፋችሁትን ማለት ነው እንትኖች ኤምባሲ እንዳጻፋችሁ ቀጥታ ካርጎ የሚያደርጉት ወንድሞችን አማክሩ ማለት ነው። ባረከላሁ ፊኩም። እህቶችን ስታማክሩ እንዴት አድርገው እንደሚወስዱላችሁና እንደሚያስገቡላችሁ ተነጋገሩ። እንዲሁም ደግሞ እቃችሁን ነፃን የሚያስገቡላችሁ ምን አይነት እቃ አላችሁ የሚለውንም ነገር ታሳቢ በማድረግ፣ ለምሳሌ የቀረጽ ስታጽፉ የማይጻፍላችሁ የለም። መቅሰላ ብትሉ፣ ዱላ ብትሉ፣ ከነብ የሆነ እንትን ራሱ ይሄ የመኪና የልብስ ስፌት መኪናዎች ማለት ነው፣ ካውያ ይሄ ሳይቀር ነው የሚጻፍላችሁ ከመኪና በስተቀር ማለት ነው። በኢቃማ ያልኖራችሁ ወንድሞች፣ ይሄ ኢቃማ ያላችሁ ደግሞ መኪናም ይጻፍላችኋል። ያንን ሁለቱንም ትሸጣላችሁ። እንዴት እንደምትሸጡት እንሻላ ባረከላሁ ፊኩም ቁጥር አስቀምጣለሁ። እንሻላ በአላህ ፈቃድ ከዛ ትነጋገራላችሁ። እንዴት ነው ያው ያላችሁኝ እህቶች፣ እንግዲህ እኔ ያጻፍኩት መጀመሪያ ኤምባሲ አጻፍኩኝ፣ የኤምባሲ ወረቀቴን ማለት ነው የቀረጽ ነጻ ተብሎ ተጻፈልኝ። ያንን ራሴ ነኝ የተቀበልኩት። ግን በረካ አላህ ያድርጋትና አላህ ይጠብቃት። አንድ እህቴ ወንድሜ እንደዚህ ያደርጋል ስትለኝ ሳናግረው ምንም ችግር የለም የኔ እቃ ብዙም እቃ የለኝም፣ በተለይ እንደዚህ እነዚህ የተጻፉት ነገሮች የለኝም እና እንትኑን ትገዛኛለህ ወይ ስለው አዎ እንገዛሻለን፣ ይሄንን እንደገና ደግሞ እቃሽም ብዙ ካልሆነ እንደዚህ አይተን ነፃ እንጭንልሻለን። እንደውም አላስመዘንኩትም እቃዬን፣ ወላሂ ነው የምላችሁ። እቃዬ ሳይመዘን በነፃ ከሳውዲ አረቢያ ወይም ከጅዳ ድረስ እስከ አዲስ አበባ መርካቶ ያለምንም ክፍያ ነው ያመጣሁት። ከአዲስ ከመርካቶ ግን ወይም ደግሞ ከአውቶቢስ ተራ ወይም ደግሞ ከጎጃም በረንዳ ማለት ነው የምፈልግበት እዚህ አለሁበት ቦታ ድረስ ግን ራሴ ከፍዬ ነው። ለምን የራሴ ቃል ነው። አውቶቡስ ተራ ድረስ አምጡልኝ ችግር የለም። ከዛም በኋላ በራሴ መኪና ወስዳለሁ ብያለሁ። ከዛም በኋላ በ1000 ብር ምናምን ያመጣሁት ይሄ የራሴ ቃልና ንግግር ስለሆነ ማለት ነው። ባረከላሁ ፊኩም። እንደዚህ የምትፈልጉ ሰዎች ካላችሁ ኢንሻአላህ ቁጥር አስቀምጣለሁ። ኢንሻአላህ ከሰውየው አገናኛችኋለሁ በአላህ ሱብሓነሁ ወተዓላ ፈቃድ። በእኔም ኃላፊነት በተለይ አንዳንድ እህቶች አላችሁ ማለት ነው እንደዚህ በጣም የተቸገራችሁ እንዴት ማድረግ እንዳለባችሁ፣ በተለይ ጉምሩክ እንዳይገባና እቃችሁ ማለት ነው በስነ ስርዓት ያለምንም መበላሸት እጃችሁ ላይ እንዲደርስላችሁ በአላህ ሱብሓነሁ ወተዓላ ፈቃድ ኢንሻአላህ እንግዲህ እኔ የነበርኩበትንና እንዴት እንደሆነ ይህ ነው። ባረከላሁ ፊኩም። ኤምባሲ ውስጥ ታጽፋችሁ ማለት ነው። ኤምባሲዎች እንግዛችሁ እንኳ ቢሏችሁ አንዳንዴ ተጠንቀቁ። ለምን እኔ እዛ ውስጥ እንግዛች ተብዬ ነበር፣ ግን እኔ ስላልፈለግኩና ጓደኛዬ እንደዚህ እንደዚህ አለ ስላለችኝ እሱን ነው ያማከርኩኝ። አልሐምዱሊላህ ረብል ዓለሚን እቃዬ ሲመጣ ከነ ሳንቲሜን የሰጠኝ። መጀመሪያ ብሬን አልተቀበልኩም። እቃዬም ሲደርስ ብርሽንም እንልክልሻለን ብዬ በአማና ነው። እንደውም ወላሂ ከፈለገ ይብለው ከፈለገ ይቶ ብዬ ሰጠሁት። ግን ብሬንም ላከልኝ። እንደውም በሐዋላ ከፈለግሽም በሐዋላ አለበለዛ ደግሞ ለምትፈልጊው ሰው ልስጥልሻለኝ። ለምፈልገው ሰው ነው እንዲሰጥልኝ ያረኩኝ። ያ ሰውዬ ማለት ነው ላከልኝ። ወይም ደግሞ የምፈልገውን እቃም መግዛት ፈልግ ነበር፣ እንደዛ እንዲደረግልኝ ያው የራሴን ነው የተጠቀምኩት። ይሄ አይመለከታችሁም። ግን ምን እላችሁ ፈልጌ ነው፣ ጉምሩክ እንዳይገባላችሁ ከፈለጋችሁ እህት ወንድሞች መጀመሪያ አጽፋችሁ እናንተ እነሱ ከቀረጽ ነጻ ቢሉትም ጉምሩክ ከገባ ይቀረጻል። አትፍሉ፣ አትርፉ፣ አትልፉ። የሚገርመው ደግሞ እንዴት አድርገው እንደሚበረቅሱት ለዛ ደግሞ ከሚጭኑ እኔ።